ስራ የሌለ ወንድ አቅፋችሁ ተኝታችሁ የምታደርጉ ሴቶች አፈር ብሉ። ያረብ አሚን በሉ እናንተ comment ላይ። ስራ የሌለ ወንድ አቅፈው የሚተኙ ሴቶች አፈር ይብሉ። በቃ ስራ የሌለ ወንድ አቅፋችሁ ትተኛላችሁ፣ ታረግዛላችሁ፣ እኛ ጋር መጥታችሁ እርዳታ ትጠይቃላችሁ። ወንድ ልጅ ስራ ሳይኖረው እንዴት ታስጠጉታላችሁ? ምን
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
የዛሬው ቪዲዮ ይለያል፣ ከስተዛሬ በጭራሽ ይለያል። እንግዲህ ወንዶች ተገለናል፣ ሙተናል። የምሬ ነው። እና እንግዲህ ሀቢባን የማያውቅ የለም። ሀቢባ ቲክቶክ ተከታይ ሆናችሁ ሰሞኑን እንግዲህ በጣም ብዙ ልጆች ጋር live ላይ እስከ 10 ሺህ እስከ 30 ሺህ ሰው ነው የሚከታተላት እና ጀግና ናት። የምሬን ነው እንዲህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ልጅ ሰላም ናችሁ? ብር የሌለው ወንድና ስራ የሌለው ወንድ አቅፋችሁ አትተኙ፣ አታግቡ፣ አትውለዱ አለች። እንደዚህ የሚል ሰው በጭራሽ እስከዛሬ እንግዲህ ከፈለገበት አገር አረብ ሀገር ላይ ይሁን ይወለዳል፣ እንደፈለገ ይደረጋል። ግን እኔም ብዙ መክሬያለሁ፣ እንደሷ ግን አልመጣልኝም። እንደዚህ ዝቅ አርጋ ሬባላ ተጨፈጨፍን እኮ እንዴ! እስቲ ቪዲዮን አዳምጡት።
ስራ የሌለ ወንድ አቅፋችሁ ተኝታችሁ የምታደርጉ ሴቶች አፈር ብሉ። ያረብ አሚን በሉ እናንተ comment ላይ። ስራ የሌለ ወንድ አቅፈው የሚተኙ ሴቶች አፈር ይብሉ። በቃ ስራ የሌለ ወንድ አቅፋችሁ ትተኛላችሁ፣ ታረግዛላችሁ፣ እኛ ጋር መጥታችሁ እርዳታ ትጠይቃላችሁ። ወንድ ልጅ ስራ ሳይኖረው እንዴት ታስጠጉታላችሁ? ምን እንዲያደርጋችሁ ሸክም ሊሆን እናንተ ላይ? ሁሌ ስራ ያለው ወንድ ተጠጉ። Boyfriend ስትይዙ ስራ እንዳለው አረጋግጡ። ስራ ሳይኖረው የእናንተ ሸክም ሊሆነው የማይሰራ ሰው ሰው አይደለም። በቃ እንደ እንስሳ ቁጭ ብሎ መብላት፣ የቀን ስራ ወጥቶ አይሰራም። ፓስቲ አይሸጥም። እንደዛኛው ወንድማችን ፓስቲ ጠብሶ አይሸጥም። አያችሁ፣ እንደዚህ አይነት ወንዶች ሴት አይደለም የሚያሳድዱት፣ ስራ ይፈጥራሉ። ባልትና ወንድ ልጅ ሆኖ ቤት ውስጥ ባልትና የሚሸጥ አለ። ወንድ ልጅ ሆኖ ፓስቲ ጠብሶ የሚሸጥ አለ። ሴት አያሳድድም። መጀመሪያ ኪሴን ልሙላ ይላል። መጀመሪያ ብር ይኖረኝ፣ ብር ሳይኖረኝ ሴት ብጠጋ ሴቷን አታከብረኝም ይላል። አሁን አንድና አንድ ነው የምነግርሽ ነገር፣ እኔ ብር አላሰባሰብም ላንቺ።
ኧረ ችግር የለም አብዬ።
አዎ መጀመሪያ ምክሬን ፈልገሽ ነው አይደል የገባሽው? ምክሬን ፈልገሽ ይሄ ነው ምክሬ። አንድ ልጅሽን ይዘሽ ወስደሽ ፖሊስ ጣቢያ ሄደሽ አስወልዶ ጣለኝ፣ በቃ አስወልዶ ሜዳ ላይ ጣለኝ። በዚህ ሀገር ሕግ በጣም ክልክል ነው። ካለበት መንቅረው ጆሮውን ይዘው ያመጡታል። ቀጥታ አቅራቢያ ያለ ፖሊስ ጣቢያ ሂጂ፣ ልጅሽን አቅፈሽ ምን ያስፈራሻል? ጀግኝ እንጂ አንቺ እኮ ኢትዮጵያዊ ነሽ። ኢትዮጵያዊ እኮ ጀግና ነው። ጀግኝ ምንድን ነው? እስር ቤት አትገረፊ ምን አትይ። የኢማራት እስር ቤት ንጹህ ምግብ ይሰጥሻል። ንጹህ ፍራሽ ላይ ትተኛለሽ። መንግስት process ሽን ጨርሶ ከነ ልጅሽ አገርሽ ይልክሻል። በቃ እናት ለልጇ ምንም አይነት መስዋዕት ትከፍላለች። ልጅሽ መኖሪያ ፍቃድ ሳይኖራት፣ ኢቃማ ሳይኖራት፣ ክትባት ሳታገኝ ዝም ብላ እዚህ ሀገር ላይ ህገ ወጥ፣ አንቺ ህገ ወጥ እሷም ህገ ወጥ ሆናችሁ ከምትኖሩ አንዴ ጥርስሽን ነክሰሽ ቁረጭና ወስነሽ ፖሊስ ጣቢያ ሂጂ። እሱን ካለበት ጎትተው ጆሮውን አምጥተው block አድርገው ወደ ሀገሩ ያባሩታል።
እንግዲህ አዳሜ በዚህ ልክ እንግዲህ ዝቅ ተደርገናል። ይኸውላችሁ እንግዲህ እህቶቻችን እየተመከሩ እየተማሩ ነው ያሉትና በጣም እውነቷን ነው፣ የብሬ ነው። እንግዲህ የሰው ልጅ ስራ ከሌለው ራሱን መቻል የማይችል ሰው ከሆነ ለእሷ ብቻ አይደለም ለራሱ ራሱ ውርደት ነው ለራሱ። በነገራችን ላይ ሴት ልጆች ከባድ ናቸው። የምሬ ነው። ዛሬ እዚህ ላይ አስተያየት መስጠት እፈልጋለሁ። ብዙ ቀን ማውራት የምፈልገው ነገር ነበረኝ። ዛሬ እስቲ ልናገር፣ ምን አገባኝ ብዬ ቁጭ ከምል ዛሬ ብፈተፍት ደስ ይለኛል። ይሰማል አይደለ? ለምሳሌ ሌላ ሰው ጋር ሳልደርስ አሁን እኔ ሶስት እህቶች አሉኝ። አልሐምዱሊላህ አንድ አግብታለች፣ ሁለቱ አላገቡም። ፈጣሪ ባል ያምጣ ነው የሚባለው። ሕፃን ስለሆኑ ገና ነው የሚያገቡት። እንግዲህ ሴት ልጆች ጥሩ ባል፣ አዋቂ፣ ልጁን ፈላጊ፣ ልጁን አሳዳጊ፣ ልጁን ወለደበት የሚጥል ሳይሆን ዘሩን ፈልጎ የሚያሳድግ፣ ሴት ልጅ የሚጥል እንደፈለገ አድርጎ ሴት ልጅ የሚያንከራትት ሳይሆን የምሬ ነው። እና በቃ ቢወልድ ራሱ እሷን ራሱ ቢለቅ ልጁን የማይጥል መሆን አለበት። በቃ የሰው ልጅ እኮ ይጋባል።
በትዳር ውስጥ መጣላት አለ፣ መለያየትም አለ። እዛ መሀል ልጅ መካከላችሁ ካለ ልጁን አንቺ ላይ ጥሎ የአንቺ ልጅ እናት የምታሳድግ ብዙ ናችሁ። እስቲ ስንቶቻችሁ ናችሁ እናቶቻችሁ ላይ ልጆቻችሁን የጣላችሁት? ስንቶቻችሁ ናችሁ ልጆቻችሁን ከዛ ወደዚህ የላካችሁት? እና ምን እላለሁ ዱዓ ሳረግ ማለት ነው አንዳንዴ ማለት ነው ሶስት እህቶች አሉኝና እንዱ ፈጣሪ ሆይ እነዚህ ልጆች ወልደው እናቴ ላይ ቢጥሉ እናቴ ትልቅ ሰው ሆናለች፣ አሁን አብቅታለች። ምክንያቱም እነዚህን የልጅ ማሳደግ አይችልም። ግን ወልደው ከጣሉባት ግዴታ ታሳድጋለች። ተመልከቱ፣ ትልቅ ሰውነት እየመጣ ነው፣ ጉልበት እያበቃ ነው። እኛን አሳድጋ ካበቃች በኋላ ሌላ ደግሞ የኛን የልጅ ልጆች ማሳደግ የኛን ልጆች ማሳደግ ማለት ለእናት ከባድ ነው። አያት ጋር ታውቃላችሁ፣ አያት በደንብ አድርጋ ታሳድጋለች ልጅም ማለት ነው። አቅብጣ እንዳውም ከእናት በላይ ታሳድጋለች አውቃለሁ። ግን ብዙ ልጆች የሚያድጉት አያት ጋር ነው። የአያት ጋር የሚያድገው ልጅ የምሬ ነው። አባትየው እኔ ድርቅ እላለሁ እንጂ እንደኔ አስተሳሰብ የሴት ቤተሰብ ጋር ልጄን አልጥልም። አያችዋ፣ አያት ጋር ልጅ አያድግም። ራሱ አቋቁሞ ሲጀመር ሴት ልጅ ካገባ ከወለደ ከላስ ሴት እሱ ስራ እንኳን ቢሆን እሷ ልጆቿን ማሳደግ አለባት። እንደዚህ አይነት አቋም ነው ያለኝ ማለት ነው። እና እናት ላይ ብዙ ሴት ልጆች ትጥላላችሁ። እናቶቻችሁ እናንተን አሳድገው እዚህ ደረጃ አድርሰው ድጋሜ ደግሞ የእናንተን ልጅ ያሳድጋሉ። አንወሻሽ፣ እውነቷን እንነጋገር ከተባባል የምሬ ነው። እንግዲህ እናቶቻችሁ ገና ወጣት የሆኑ ሊኖሩ ይችላሉ። ያንን ምንም ላይመስላቸው ላይጎዱ ይችላሉ። ግን እንደዚህ ደካማ እናቶች ያላችሁ ካላችሁ፣ ደካማ ማለት አቅማቸው ጉልበታቸው እንግዲህ ልጅ በጣም ያለፋል። ልጅ ገንዘብ በመላክ ብቻ አይደለም ልጅ የሚያድገው። ወላሂ ልጅ ማለት በጣም ከባድ ነው። ልጅ ማሳደግ ማለት አንድ ልጅ ጋር መዋል ማደር ማለት እኔ ልነግራችሁ አልችልም። ልጅ በእግሩ መሄድ እስከሚጀምርና በቃ ቦቦ ላይ መቀመጥ ወይ ደግሞ ሽንት ቤት መሄድ እስከሚጀምር ቢያንስ ከ6 ዓመት በሉት በቃ እንዳምቲ መሆን እስከሚችል ድረስ ልጅ በጣም መከራ ነው። እና ለምን እንደዚህ አይነት ወንድ ጋር ግንኙነት ትፈጥራላችሁ? አፍቅሩ፣ ተዋደዱ። ግን ይሄን ነገር ቆርጣችሁ ውሰዱት ከፈለጋችሁ ማለት ነው። ግን አይሆንም። መውለድ ለመውለድ ዝግጁ መሆን የለባችሁም። ይሄ ሰው ያሳድጋል፣ እኔንም አይጥለኝም፣ ልጆቹንም ይንከባከባል ብላችሁ በቃ ሂሳብ መስራት አለባችሁ። የምሬን ነው። ሰው እኮ እኛ እንዳልነው አይደለም የሚሆነው፣ ፈጣሪ እንዳለው ነው። ትዳርም ስጦታ ነው፣ አስባችሁበት አይደለም። ልጅም ስጦታ ነው፣ ፈጣሪ ነው የሚሰጣችሁ። እሱ የከፈተውን ጉሮሮ ይዘጋል። ግን ሰበቡንም ማድረስ ግዴታ ነው። ምክንያቱም እንደሆነ ይሁን ብለን ዝም ብለን ገብተን በየመንገዱ ለምሳሌ ዛሬ ከአንዲቷ ጋር ነገ ከአንዲቷ ጋር ከዛም ከዛም እየወለድኩኝ የምጥላቸው ከሆኑ ለቤተሰቤም አስቸጋሪ ነው። ሀታ ወንድ ራሱ አለ። እኔ የማውቀው የራሴ ጓደኛውን ሶስት ልጆች አያቱ ያሳድጋል፣ አባቱ ማለት ነው። ተመልከቱ እንግዲህ ሶስቶቹም ከተለያየ ሴቶች ናቸው። ያችም ጥላበት ሄደች፣ ይሄም ጥላበት ሄደች። ለመውለድ አገር መጡ። ሁላቸውም ወልደው አባትየው ላይ ጥለው ሁሉም ስደት ናቸው። ተመልከቱ እንግዲህ አባት እንግዲህ የወንድ ልጅ የልጅ ልጅ ነው። የት አባቱ ያደርጋል? የራሱ ዲቃላ ነው። ቀስ ብሎ ያሳድጋል ማለት ነው። ይሄ ሁሉ ፈተና ነው ያለው። ለዛ ነው እዛም እዛም ከማለት በቃ በትዕግስት ራሱን ችሎ የሰው ልጅ ልጆችንም የሚወለዱትንም እንዲሰቃዩ ሳይሆን ዘና ብለው እንዲያድጉ፣ አያችሁ አይደለ? የሰው ፊት እንዳያዩ በቃ ዘና ብለው እንዲያድጉ ወንድ ልጅ ማሰብ አለበት። ሴት ልጅም ደግሞ ማንከራተት የለበትም። ሴትም ልጅ ደግሞ ልጆቿ ሜዳ ላይ አጥልም አውቃለሁ። እናት ማለት ከባድ ናት። እናት የራሷን ደስታ አታ ብዙ ነገር ለምናም ቢሆን ልጇን ዘና ፈታ ታደርጋለች። ግን በጣም ከተቸገሩ ማንኛውም ሰው ላይ ጥለው ሊሄዱ ይችላሉ። አያቸዋ። በጣም ከተቸገሩ ወረ ማደጎም ሊሰጡ ይችላሉ። ምንም ማድረግ አይቻልማ። አያቸዋ። ግን ከቻለች ከቻለች ልጇ ላይ መለየት አትፈልግም እናት በፍጹም። ለምን ኩላሊቷን አትሸጥም? ለልጇ እናት የፈለገችውን ማድረግ ትችላለች።
እናትነት ከባድ ነው። እና ሀቢባ እንግዲህ ጀግና ናት ብያለሁ። በጣም በጣም ትክክል ናት። ብዙ ልጆች አሁን በሳዑዲም በዱባይም እየወለዱ እየተቸገሩ ልጆቻቸውን ኢትዮጵያ ለመላክ በጣም በብዙ ነገር ይቸገራሉ። እና እንደዚህ አይነት ነገር አትሁኑ። ስራ የሌለው በቃ ምን ታረጋላችሁ ነው። እውነቷን ነው። በቃ አንድ ሰው አንቺንም ችሎ ራሱን ችሎ አንቺን ባይችል እንኳን ራሱን መቻል አለበት ነው። እሱ ግን ከራሱ አልፎ እንኳን አንቺ ቀርቶ ራሱ ነው እሱ ነው ራሱ የምትንከባከቢው አንቺ ነሽ። እሱን እንደ ልጅ የምታሳድጊው፣ ብር የምትሰጪው፣ እንክብካቤ የምታደርጊው አንቺ ነሽ። የአንቺን እጅ ይጠብቃል ማለት ነው። የአንቺን እጅ የሚጠብቅ ሰውዬ ጋር ሆነሽ ድጋሜ ልጅ ሲመጣ እሺ እሱን ታሳድጋለሽ፣ ልጅ ታሳድጋለሽ። ሁለት ልጅ ሆኖ ማለት ነው። እዛ ጋር ሁለት ልጅ ሆኖ በጣም አስቸጋሪ ነው። ለዛ ነው እንደዚህ ያለችው። በሱ ሀሳብ የምር በጣም ተመችታኛለች። ቀጥይበት፣ እህቶቻችንን በጣም እየመከረች ነው። ስብሰባ ማን ነው እርዳታም ትሰበስባለች። በጣም አድንቂያታለሁ። በነገራችን ላይ ሙስሊም ናት። እንደዚህ ከሆና ተገላልጣ በቃ ጠባብ ጠባብ ልብስ ጡቷን ሁላ እስከ መከፋፈት ደርሳለች። ግን እንደዚህ አይነት ምርጥ ነገር እየሰራች ለምንድን ነው ሃይማኖቷን የረሳችው? በዛ ጋር ለምን ይሄ ያስፈለገ ነው? ተመልከቱ። አንዳንድ ጊዜ የሰው ልጅ ጎደሎ አያጣም። በነገራችን ላይ እኔ አሁን በቃ ሙሉ ነኝ ብዬ አላስብም። የሆነ ጎደሎ ይኖረኛል፣ የማጠፋው ጥፋት። ለምሳሌ ፀጉሬ እንደዚህ በማድረግ ሌላ ባህሪም ሊኖረኝ ይችላል። ገባችኋ? ሀቢባ አሁን ጥሩ ሆና ሳለ ይሄ ነገር ግን እንኳን ሃይማኖቷ ሙስሊም ሆኖ አይደለም በሌላም እምነት አይፈቀድም እንደዚህ መገላለጥ። እኔ ሌላ እምነት ላይም አላየሁም። እንግዲህ ክርስቲያን እህቶቼ ወንድሞቼ፣ እኔ ጎረቤት ነኝ፣ አብሬ ነው የምኖረው እስከ ዛሬም ማለት ነው። እንደዚህ አይነት የሚያዝ ተንዘላዘሉ፣ ጡታችሁን በየሜዳው ጣሉ፣ ፀጉራችሁ እንደፈለጋችሁ አድርጋችሁ ሂዱ አይልም። እንግዲህ ዱባይ ላይ የምትኖሩ ደግሞ እንደ ሳውዲ አይደለም። ዱባይ የፈጣሪ ያለ ሁሉም እንደፈለገ ነው የሚኖረው ዘና ብሎ በቃ ግማሹ ጡቱን ጥሎ ግማሹን ፀጉሩን ይሄን ረዣዥም ጫማ ለብሳችሁ አጫጭር ልብስ ለብሳችሁ ፈታ ብላችሁ ነው የምትሄዱ ዱባይ ማለት ነው። እንደ ኢትዮጵያ በቃ አዲስ አበባ በሉት። ኧረ አዲስ አበባ ነው እንጂ እንደዚህ አይነት ነገር ክፍለ ሀገር ራሱ እኮ አይታወቅም። ዱባዮች ኧረ በቃ ነፃነት አላችሁ።